አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና ውድ የተከበራችሁ የአሱ YouTube channel ተከታዮቼ እንዴት ናችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እንዴት ናችሁልኝ? ውድ የአሱ ቤተሰቦች ተከታዮቼ ዛሬ እንግዲህ ብቅ ብያለሁ ማለት ነው እና የሆነች የሆነች ነገሮች የሚጠቅማችሁ ነገር ነው ይዤ የመጣሁት ዛሬ። በተለይ በስደት ላይ ላሉ እህቶቼ እንዲሁም ደግሞ ወደ ስደት ለመሄድ የሚያሰባችሁ ውድ እህቶቼ ጠቀም ያለ ነገር የሚጠቅማችሁ ነገር ሀሳብ ይዤላችሁ ነው የመጣሁት ማለት ነው። እንግዲህ በመከታተል እናንተም የተሰማችሁን አዋሱዬ ልክ ነሽ የሚለውን ነገር በ comment አስቀምጡ እና ደግሞ ምንድነው ወደ ዋና ወደ ርዕሳችን ከመግባታችን በፊት ግን ሰሞኑን የተከሰተው እንግዲህ ሁላችሁም አይታችሁታል፣ መነጋገሪያ ሆኗል። ህፃን ሄቨን ማለት ነው። ልጆች ከባድ ነው የደረሰባት፣ በአሳዛኝ ሁኔታ ነው። ህፃን ጨቅላ ልጅ ናት፣ ገና ማደጓን የምትጠባበቅ ህፃን ልጅ በአሰቃቂ ሁኔታ እንግዲህ እንዳያችሁት ሆኗል ማለት ነው እና ከባድ ነው፣ ለሁላችንም አስደንጋጭ ነው። ምክንያቱም እንዴት ነው አምነን ልጆቻችን እዚህ ጋር ሰዎች ነን እና ሁሌም መቼም ሁልጊዜ ከህፃን ጋር እንትን አንልም፣ ብዙ ነገር አለና አደራ ብሎ ሰው ወደዛም ወደዚህም ጥሎ ይሄዳል። ግን ከባድ ነው የምንሰማው ነገር። እንግዲህ አላህ ይጠብቅልን ሁላችንም፣ ከባድ ነው እና እንግዲህ ፍትህ ብለናል። ያው እኛ ሁሉም እንትን እንደሚለው እንግዲህ ፍትህ ለህፃን ሄቨን ብለናል ማለት ነው። እንግዲህ ውድ ቤተሰቦቼ ህጉን እንግዲህ ያው እየጠበቅን ነው። እንግዲህ ሁላችንም የልጆች እናቶች የልጆች እናት ነን ማለት ነው፣ ይመለከተናል። እና እንግዲህ ውድ ቤተሰቦቼ ይሄን ካልን በኋላ ወደ ዋና ወደ ርዕሳችን ስንመጣ ማለት ነው ዋናው የመጣንበት ምክንያት ዛሬ ወደፊትም ስደት ማለት ስራ ላይ ያሉ እህቶቼ ወደፊትም ለመሄድ ያሰባችሁ እንዲሁም አሁንም ስራ ላይ ላላችሁ ውድ እህቶች እንዴት ነው ሰርተን ስኬታማ ልንሆን የምንችለው? እንዴት success መሆን አለብን? የሆነ ነገር አስበን ከሀገር ወጥተን ያን ነገር እንዴት መተግበር አለብን? የኛ የቤት ስራ ምንድን ነው? ምን አጉድያለሁ? ለምንድን ነው ያሰብኩት ያልተሳካው? በሚል ነው ማለት ነው። ዛሬ ብቻዬንም አይደለሁም፣ አብሮኝ ሀሳብ የሚሰጥ ሰው አለ እና እንግዲህ አስገባላችኋለሁ ማለት ነው። እስኪ ከሴትም ሳይሆን ኢትዮጵያም ያለው ሰው እንዴት መሆን አለበት? ስህተታችን ምንድን ነው? ኢትዮጵያም ያለ ሰው እንግዲህ ዛሬ እንግዲህ ሀሳብ የሚሰጥበትም ሰው አለ። አብራችሁን ሁኑ እና እንግዲህ ውድ ያሱ ቤተሰቦቼ በዚሁ ርዕስ ነው ማለት ነው ዛሬ በደንብ የምንወያይበት። ለምንድን ነው የሆነ ነገር አስበን ያ ነገር እንትን የማይለው በሚለው ነው። እንግዲህ ሌላም ሰው ሀሳብ ይሰጥበታል። አሰላሙ አለይኩም።
ወፍረሻ እንደ አንቺ ቦታ። ሰላም ሰላም፣ ውድ ያሱ ቤተሰቦች ሰላም አለይኩም ወራህመቱላሂ ወበረካቱ። የጠፋ ሰው አይቀጣም እንደ አንቺ?
ይቀጣል። አዎ ቅጣቱም አለው። እኔ ተመልካቾች የሚቀጡሃል።
ቅጣቱ ለመላይ ነው ለአንቺ?
ያው እንግዲህ የሚቀጣው እነሱ ያውቃሉ፣ ያስቀምጡልናል።
እኔ እኮ እንግዳ ነኝ፣ ተጋባዥ ነኝ። አልፎ አልፎ የምጋበዝ እንግዳ ነኝ እንጂ ያው የጠፋው ያው YouTuber ኡ ነው ይታወቃል።
እሺ ቅጣቴን እቀበላለሁ። እኔ
ያው ተቀጪው ማን እንደሆነ ደግሞ ያው
ተመልካቾቻችን
ተመልካቹ ይወስናል ማለት ነው።
እና እንግዲህ ዛሬ ያው በተመልካች ፊት ማለት ነው ያው እኛ እንግዲህ ያው ታውቃላችሁ የእሱ YouTube channel ተከታዮች ብዙ ጊዜ በስደቶች ጊዜ ሀሳብ የሚሰጥ ነው፣ በስራ ላይ ያለ ማለት ነው። ማንኛውም ኢትዮጵያዊ okay ሀሳቡን መጋራት ይችላል። እና እንግዲህ ዛሬ ብዙ ጊዜ ራሴ በግሌ ነው ሀሳብ የምሰጥበት። ያው እኔም ሰው ወጥቶ ኢትዮጵያም ያለ ሰው አለ እና ማለት አሁን እዚህ ጋር አለ ቱልዬ አንተ እና እንዴት ነው የሆነ ሰው የሆነ ነገር አስቦ ያ ነገር ላይስተካከልለት የሚችለው ምንድን ነው ጥፋቱ? እዛ ከሄደ በኋላ የማን ችግር ይመስላል? ኢትዮጵያ ያለ ሰው ነው ማለት እዛ ጋር አደራውን የሚቀበልላቸው ሰው ነው ሀሳባቸው እንዳይሳካ የሚያደርግባቸው ወይስ ደግሞ እዛ ጋር ስራ ላይ ያለው ሰው ነው ጥፋቱን እያለ ማለት አንድ ሰው የሆነች ፕላን አውጥቶ ነው አይደል? ማንም ሰው ከሀገር ሲወጣ መቼም ወይ ይሄን እዛውም ለመኖር የሚሄድ አለ። Okay አላህ ያሳካለት። አዎ ሰው እንደፍላጎቱ ነው። አብዛኛው ግን
አንቺ ምሳሌ በብዙ እንዲህ በስደተኞች እህቶቻችን ላይ ለምሳሌ ብዙ ጊዜ ያው ርዕስሽ ከመጀመሪያው ጀምሮ አብዛኛው እነሱን የምትመክሪበትና እነሱን የምታበረታችበት ርዕስሽ ስለሆነ በእርግጥ እሱ ላይ መሰለሽ እኔ እዚህ ያለው ሰው ጥፋተኛ ነው ብዬ አላስብም። እዚህ ያለው ሰው ምን ምንድን ነው አሁን ለምሳሌ አንቺ በራስሽ ውጭ በነበርሽበት ሰዓት የሆነ የራስሽን ፕሮግራም አውጥተሽ ቶሎ ይህን ነገር አድርግ፣ ይህን ነገር አድርግ ያለሽ እና ያንን ነገር ደግሞ በተግባር ካላየሽው ደግመሽ ያ ነገር ቦታው ላይ ሆኖ ደርሶ ካላየሽው ሌላ ትዕዛዝ አታዥኝም ነበር። ይህን አድርግ ብለሽ ሌላ ተጨማሪ ብር አትልኪም ነበር እና
ስለዚህ ምንድን ነው ያንተ ሀሳብ? መጀመሪያ አረጋግጡ አይነት ነው፣ ያው ግልጽ እንዲሆንላቸው ለተመልካች።
ብዙ ጊዜ አንቺ ያው በእነሱ ላይ ስለምትሰሪ idea ሽም ሀሳብሽም እነሱን የምታበረታችበት ነው። የአብዛኛው የአንቺ YouTube ምክር የምትሰጪበት በእነሱ ዙሪያ ስለሆነ እና እኔ አሁን በአብዛኛው እዚህ ያለው ሰው ምንድን ነው የሆነ የሚታገዝ ሰው ሊኖር ይችላል። የሚታገዘው ቦታ ላይ ይታገዛል። ግን ሁሌ ደግሞ level የሆነ እንደ ደሞዝ እዛ ያለ ሰው እንደ ደሞዝ ዝም ብሎ የሚልክ ከሆነ እዚህ ጋ ያለውን ሰው አንደኛ በስራ ያሰንፏል።
ትክክል። Point ያዙ።
ሰራተኛ ሊሆን አይችልም፣ አይሰራም። ለምን ስራ ላይ የሆነ ሰው እንኳን እዛ ጋር ሰው እየሰራ ቋሚ በየወሩ በየ2 ወሩ በየ3 ወሩ ብር ወደዚህ የሚልክ ከሆነ ይህን ሰው ስራ ማስተው ሊሆን ይችላል። አንድ ነገር መታገዝ ካለበት ለዓላማው እነሱ የሚያድግበት መንገድ ካለ በሚያድግበት መንገድ ማገዝ፣ የሚለወጥበት ቦታ ላይ ማገዝ፣ የሚሰራበት ቦታ ላይ ማገዝ እንጂ
ቁጭ ብሎ እርግጠኛ ባልሆኑበት ነገር
ለውጥ ሳታይ ሰው ማንም ሰው አሁን አብዛኛው እህቶቻችን ብዙ አመታቶችን ዝም ብሎ የሚገሉ ሰዎች አሉ፣ የሚፈጁ ሰዎች አሉ። እዛ ግን ያ ድክመቱ እነሱ ጋር ነው ብለሽ ነው የምትወስጂው። ለምን እዚህ ጋር ያለውን ለውጥና ፍሬ ወይ ምክንያት በሆነ ባለው ነገር ላይ እንጂ ምክንያት በሌለው ነገር ላይ ዝም ብሎ ፈሰስ ማድረግ እና
ያ ማለት ሁላችሁም ማለት አይደለም ውድ እህቶቼ፣ ብዙ ብዙ ስኬታማ የሆናችሁ፣ በጣም ብዙ ደክማችሁ ቤተሰባችሁን የቀየራችሁ፣ ራሳችሁን የቀየራችሁ በጣም ብዙ እህቶች አላችሁ። ግን ደግሞ ብዙዎቹ በአሁን እያወራን ያለ ነው ሀሳባቸው አስበው ሄደው ሳይሳካም ቀርቶ እድሜም ተቃጥሎ ጊዜም ተቃጥሎ በሽተኛ ሆነው ያው ለምን ይሆናል ሌላም ትውልድ ሌላም ሰው እንደዛ ሌላም ሄደው የሚሰሩ እህቶች እንዳይጎዱ ነው ምክር እየሰጠን
አሁን ብዙ ጊዜ አንቺ በውስጥ የሚያወሩ ሰዎች አሉ። 7 ዓመቴ ነው፣ 8 ዓመቴ ነው፣ ይሄን ያህል ለፍቻለሁ እና 7 ዓመት 8 ዓመት ለፍቻለሁ፣ ሀገሬ ልገባ ነው፣ እንደዚህ ምንም ብር የለኝም እና ይሄን ዕቃ ገዝተሽ እንደዚህ አይነት ቦታ አድርሽልኝ፣ ይሄ ዕቃ እዛ ይድረስልኝ፣ ከዛ በኋላ ደግሞ እኔ አንድ 2 ዓመት ለስራ የሚሉ ሰዎች አሉ እሰማለሁ። እና እንደዚህ አይነት ነገሮችን ስትሰሪ 7 ዓመትና 8 ዓመት ሰርቶ አሁንም እያሰቡ ያሉት ሰልባጅ ነው እንጂ ሰልባጁ ቤት ይድረስልኝ ገና ደግሞ እኔ እሰራለሁ ብሎ ነው እያሰቡ ያሉት።
እውነት ነው፣ እውነት ነው። ሌላ
እና ይህ ነገር አግባብ አይደለም። 7ና 8 ዓመት ከሰሩ መጥቶ የሚያርፉበት የራሳቸው ቢያንስ ሰርቶ የሚለወጡበት ገንዘብ እጃቸው ላይ ሊኖር
ባይገርምህ ልክ ነህ። እሱ እኮ እንዳለ ሆኖ 2 ዓመት ይይዙለታል አይደል? ያ 2 ዓመት ሌላ 2 ዓመት ይወልዳል እያለ ስራ ቤት ነው በቃ ይቆጠራል ማለት ነው። እና ምንድነው ለዚህ ሁሉ ነገር መቼ ነው እነሱ ዞር ብሎ ራሳቸውን የሚያዩት? ወይ ከበድ ያለ ህመም ሲሰማቸው ወይ የሆነ የሆነ ራሳቸውን በቃ ሲዲ ለካ እንዲህ ዓመት ሆኖኛል፣ እንደዚህ ሆኖኛል እንዴ መሆን የለበትም። እዚች ዱንያ ላይ አንዴ ነው የምንኖረው አይደለ? ጊዜያችንን በአግባቡ ነገሮች ከሆኑ በኋላ መጸጸት መሆን የለበትም። እያንዳንዱ ጊዜያችን ላይ በተግባር እርግጠኛ ነኝ ብትወጡ ግፋ ቢል ወይ ለ4 ዓመት የሆነ ሰው እንደው ፕላን ቢይዝ ማለት ነው ብዬ የማስበው፣ የስራ ብዬ የማስበው ካለውም ከጊዜ አንጻር እንደው በጣም በዛ ከተባለ በልጅነት 5 ዓመት ቢሰራ ብዙ ነገር ይቀይራል አይደል? ቶሎ በአግባቡ ከሆነ የለፉበት።
እና እሱ
ያለው ነገር
ያው በእርግጥ ያው ያንቺ ሀሳብና ነገር ብዙ ስለሆነ በየጊዜው ደግሞ እንደዚህ እየገባን ያው
ደስ ይለናል፣ ሀሳብ እንሰጥበታለን።
አሁን እንዳላረዝምብሽ አንቺ ማታርዝሚብኝ እና በደረቁ አደረግሽው ደግሞ ሰው ሻይ ነገር እነ ሰይፉ ሻይ አቅርበው ምናምን አንቺ በደረቁ አድርገሽ።
የያሱ interview ደግሞ በደረቁ ነው ይሻሻላል አይደል? የማይሻሻል ነገር የለም፣ ወደፊት ይሻሻላል። አስተካክላለሁ እና እንግዲህ
አንቺ መቻሽ። በተረፈ ደግሞ ያው በሌላ ቪዲዮዎች ደግሞ ኢንሻአላህ እንመጣለን። አንቺን በርቺልን።
በጣም ነው የማመሰግነው። እንግዲህ ሀሳቡን ተቀብለህ አስተያየት ስለሰጠህልን ማለት ነው። እና እንግዲህ ውድ ያሱ ቤተሰቦቼ ባለቤቴም እንዳያችሁት አስተያየት ያው የተሰማውን ነገር ኢትዮጵያ ያለም ሰው እንግዲህ እሱ ምን ለማለት ነው ግልጽ እንዳደርግላችሁ ማለት የፈለገው ጥፋት እንደ ጥፋተኛም ምክንያቱም የቆጠረበት ምክንያት ምንድን ነው? እርግጠኛ ባልሆኑበት ነገር በየወሩ እየተላከ አንድ እርግጠኛ የሆነ ነገር ሰራው ከተባለ በደንብ እርግጠኛ መሆን አለ ማመን አለባችሁ። እናንተ ካላመናችሁበት ያን ነገር መላክ የለባችሁም። ደስ የማይላችሁ ነገር ካለ፣ ምክንያቱም የላክሽለት ያ ብርሽ ሌላ ቦታ ነው፣ አንቺ ያሰብሽበት ቦታ ሳይሆን ሌላ ቦታ ነው ብርሽ እየዋለ ያለው ማለት ነው። በቃ አንቺ እዛ ጋር ትፈጊያለች፣ ያንቺ ብር ሌላ ቦታ ነው። ምናልባት የማይሆን የማትፈልጊያቸው ቦታዎች ላይ ነው እየዋለ ያለው። ያም ሰውንም እያባለገ ሊሆንብሽ ይችላል ማለት ነው። እና ገንዘብ ሲበዛም አግባብም ከሌለው ለዛ ሰው፣ ለእህትም ይሁን ለወንድምም ይሁን ለባልም ይሁን፣ ትክክለኛ ቦታውን መያዝ አለበት። አላማሽ የሄድሽበት ላይ መሆን አለበት። እና ማለት የፈለገው እርግጠኛ ሁኑ በምትልኩበት ነው የሚለው። በየወሩ እየላካችሁ ካሰነፋችኋቸው ወይ ስራቸው የሚሰሩበት ላይ ወይ የስራ እድል ፈጥረው በእሱ ላይ በርታ ካልተባለ ያ ሰው በየወሩ እየላካችሁ ቪዲዮ አጨስ እና በየወሩ እየላካችሁ አታስንፏቸው። Like እንደ ደሞዝ አይሁን ነገር ነው። እናንተ የምትልኩት እዚህ ጋር ላለው ሰው ቁጭ ብሎ ያ ሰው የሚጠቀመው ከሆነ አላማችሁን ባዶ ነው የሚሆነው ማለት ነው። ሀሳባችሁ ሁሉ ሌላ ታሪክ ውስጥ ነው የሚገባው። ያው እንደተባለው አስራ ምናምን ዓመት መቁጠር ነው የሚሆነው ማለት ነው። ውድ ያሱ ቤተሰቦቼ፣ እና ማለት የፈለገው እንግዲህ ባለቤቴም በዚህ ዙሪያ ነው ማለት ነው። እርግጠኛ ሁኑ። በምታሰሩት ቤት ሊሆን ይችላል፣ የሆነ ነገር ሊሆን ይችላል። እርግጠኞች ሁኑ። ካልሆነ ብራችሁ ነው የሚባክነው። ስትመጡ ባዶ ያስባችሁት ሌላ፣ እናንተ ይደረግልኛል ያላችሁ ሳይደረግ ቀርቶ ያለው ታሪክ ሌላ ነው የሚሆነው እና ይሄን ይመስላል ማለት ነው። ውድ ያሱ ቤተሰቦች፣ እንግዲህ ሀሳብ አስተያየታችሁን በ comment አስቀምጡልን። ሀሳቡ እንግዲህ ይቀጥላል። ሁላችንም እንመጣ እንግዲህ እኔም እንግዲህ ያው ባለቤቴንም ከዚህ በኋላ እየጋበዝኩላችሁ እንደዚህ ይሄን ጠይቂልን ካላችሁ፣ ምክንያቱም እንዳባልም እስኪ እኔም የሁላችንም እዛ ጋር ስደት ላይ ሆናችሁ እንዴት ነው ባሎች ማድረግ ያለባቸው ማድረግ የሌለባቸው ወደፊት የምንጠይቀው ይሆናል። ይሄንንም ሀሳብ ይዞልን ይመጣል ማለት ነው። እንግዲህ ለዛሬ በጨረፍታ ነው፣ በሰፊው እንመጣለን ማለት ነው። ውድ ያሱ ቤተሰቦቼ፣ እንግዲህ ዛሬ እንዴት ነው success መሆን ያለብን፣ ከሀገር ወጥተን አላማችን እንዴት ነው ማሳካት ያለብንና የሌለብን ምክንያቱን ነበር ያነሳ ነው። ውድ ያሱ ቤተሰቦቼ፣ ለዛሬ እንግዲህ ይሄን ይመስላል። ሰላማችሁ ብዝት ይበልልን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye.